ሻሎም፣ ሐዋርያ ዘላለም ነኝ። በዚህ ወር የጀመርኩላችሁ ሐሳብና ትምህርት ከድንኳናችን ወጥተን ወደ እግዚአብሔር እንድንደርስ እንዲሁም ደግሞ ዮርዳኖስን ተሻግረን ወደ ተስፋ ቃል ምድራችን እንድንገባ እያስተማርኩ ነበር። ከዛም ቀጥሎ ደግሞ ለቤተ ክርስቲያን መሪዎች፣ በተለይ ለባለራዕይ ወጣት መሪዎች ጊዜው የእናንተ መሆኑን እንድታውቁና ከመንፈስ ቅዱስ እንቅስቃሴ ጋር አብራችሁ እንድትሻገሩ እየተናገርኩኝ ነበረ። ዛሬ ደግሞ መንፈስ ቅዱስ ወይንም revival ለምን ይመጣል የሚለውን ሐሳብ እናያለን ከኔ ጋር። Revival በእርግጥ ይመጣል። ለምንድን ነው ግን የሚመጣው? በጣም ብዙዎቻችን ለምን revival እንደሚመጣ አናውቅም። ወይንም ደግሞ እኛ revival የምናመጣ ነው የሚመስላችሁ። Revival የሚያስነሳ፣ revival የሚያመጣው፣ revival ኡ ጋር አብሮ የሚሰራው ወገን revival ያስነሳ ይመስለዋል። ድንገትም በጸሎቱ፣ ድንገትም በራሱ ቅድስና፣ ድንገትም ደግሞ በተለያዩ ምክንያቶች እግዚአብሔር revival በእነሱ ምክንያት የጀመረ ይመስላቸዋል። እውነቱ ግን እርሱ አይደለም። እውነቱ revival የሚመጣበት ምክንያት እግዚአብሔር አምላክ የሰጠውን ተስፋ ቃል ስለሚፈጽም ነው። ከዚህ የተነሳ ዛሬ revival የሚመጣበት ምክንያት እግዚአብሔር አምላክ እንደተናገረው ሊያደርግ እንደሆነ እንመለከታለን። ሐዋርያት ሥራ ምዕራፍ 2 ላይ ካለው ሐሳብ እንነሳለን። መጽሐፍ ቅዱሳችን ሲናገር ጴጥሮስ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በዓለ 50 በተባለው ቀን የመንፈስ ቅዱስ ኃይል በሚገርም ክብር ሲገለጥ በዙሪያው የነበሩ ሰዎች ሁሉ ተደንቀው ይሄ ምንድን ነው ብለው አንዳንዶች ሰክረዋል እስኪሏቸው ድረስ ሲናገሩ ጴጥሮስ ቁጥር 14 ላይ እንደዚህ አለ። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህንን በእናንተ ዘንድ የታወቀ ይሁን፣ ቃሎቼን አድምጡ። ለእናንተ እንደመሰላችሁ እነኚህ የሰከሩ አይደሉም፣ ከቀኑ 3 ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው ይላል። ሃሌሉያ! እንዴት ነው revival ኡ የመጣው? እንዴት ነው የመንፈስ ቅዱስ መውረድ የተፈጸመው? ምንድን ነው የተከሰተው? የሆነው ነገር ምንድን ነው? ሰዎች የራሳቸውን ግምት፣ የራሳቸውን ሐሳብ እየተናገሩ ነበረ። አንዳንድ ሰዎች እየተናገሩ በአዲስ ቋንቋ የእግዚአብሔርን ታላላቅ ነገር ሲያወሩ ሲሰሙ፣ አንዳንዶች ደግሞ የሚናገሩትን ቋንቋ ሰምተው ምንድን ነው የሚቀባጥሩት እነኚህ ሰዎች? እየሆነ ያለው የስካር ነው፣ በአይምሮ ሆነው አይደለም የሚሰሩት ብለው አሰቡ። ጴጥሮስ ግን ሰክረን አይደለም። እርግጥ በትንቢቱ ቃል ስከሩ፣ ተንገዳገዱ፣ በወይን ጠጅ አይሁን እንጂ ይላል። በወይን ጠጅ ባልሆነ መንገዳገድ መስከር የሰከሩ ሰዎች እንደሆኑ መጽሐፍ ቅዱስ ይናገራል። እዚህ ጋር እንደ ሰካራም የተቆጠሩ ትንቢታዊ ቃልም ስላላቸው ነው። ነገር ግን መጽሐፍ ቅዱሳችን ሲናገር ጴጥሮስ ተነስቶ እንደዚህ አላቸው፣ አንድ ነገር እወቁ፣ ቃሌ ላይ አስምሩበት አለ ጴጥሮስ። ይሄ ነገር ስካር አይደለም፣ ነገር ግን አለ ይሄ ነገር prophetic agenda ነው አለ። መለኮታዊ ፕሮግራም ነው አለ። የመለኮት መገለጥ ተስፋ ቃል መፈጸም ነው አለ። ከዚህ የተነሳ ነው ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። በነቢዩ በኢዩኤል ምን ነበር የተባለው? እግዚአብሔር ይላል። ሃሌሉያ! ማን ያለው? እግዚአብሔር ነው ያለው። ማን ነው ተስፋ የሰጠው? እግዚአብሔር ነው ተስፋ የሰጠው። ማን ነው ምድሪቱን እጎበኛለሁ ያለው? እግዚአብሔር ነው። ማን ነው በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ያለው? እግዚአብሔር ነው። ማን ነው ሕፃናቶች፣ ወጣቶች ራእይ ያሉ ትንቢት ይናገራሉ ያለው? እግዚአብሔር ነው። ማን ነው ሽማግሌዎች ህልም ያልማሉ የመንፈስ ቅዱስ ታላቅነት ያገኛቸዋል ያለው? እግዚአብሔር ነው። የተናገረው እግዚአብሔር፣ ያቀደው እግዚአብሔር፣ የሚፈጽመውም እግዚአብሔር ነው። በጣም ብዙ ሰዎች ስለ revival ሲያስቡ ስለ ጸሎት ብዛት፣ በጸሎት ብዛት የሚመጣ ይመስላቸዋል። በጸሎት ብዛት አይደለም የሚመጣው።
መለኮታዊ አጀንዳ ስለሆነ መለኮታዊው አጀንዳ በሚፈጸምበት ጊዜ ላይ ልባችሁ ተነሳስቶ በዝግጅት ውስጥ ከሚመጣው ጋር አብራችሁ flow እንድታረጉ ነው የምትጸልዩት እንጂ የምትጸልዩት revival እንዲመጣ አይደለም። Revival ኡማ በእግዚአብሔር ፈቃድ የተወሰነ ጉዳይ ነው። እግዚአብሔር አምላክ revival ኡን እንደሚያመጣ ቃል ገብቶ ጨርሷል። በቃሉ መሰረት ነው እግዚአብሔር revival የሚያመጣው። Revival ኡ የሚመጣው በሰዎች አስተሳሰብ፣ በሰዎች ፍላጎት፣ በነገሮች መገጣጠም፣ በሁኔታዎች መያያዝ ውስጥ አይደለም revival የሚመጣው። Revival የሚመጣው በእግዚአብሔር መለኮታዊ አጀንዳና ፈቃድ የሚፈጸመው ቃልና ድምፅ ላይ ነው revival የሚመጣው። ወገኖቼ፣ revival ኡን ራሱ እግዚአብሔር ነው ያቀደው። ራሱ እግዚአብሔር ነው ተስፋ የሰጠው። ራሱ እግዚአብሔር ነው የነገራቸው፣ ቃል የገባላቸው። እስኪ ወደ ምዕራፍ 1 እንሂድና ጌታ ኢየሱስ ክርስቶስ እግዚአብሔር እንዴት ተስፋ እንደገባላቸውና እንዴት መንፈስ ቅዱስን ሊቀበሉ እንደተዘጋጁ ይናገራል። በጣም ብዙ ሰዎች መንፈስ ቅዱስ ለመቀበል ዝግጁ እንዳልሆኑ ራሳቸውን ያስባሉ። ወይንም ሁኔታው፣ አንዳንድ ጊዜ ደግሞ አንዳንድ አስተምሮዎች መንፈስ ቅዱስ በዚህ ዘመን አይሰራም ብለውም ያስባሉ። አንዳንዶች ደግሞ መንፈስ ቅዱስ ከፈለገ ይሰራል፣ ከፈለገ አይሰራም፣ እኛ ምን አገባን ይላሉ። አይደለም። ሁለታችንም መጋጠም ያለብን አለ። አንደኛ እግዚአብሔር ኪዳንና ተስፋ ሊሰጥ ይገባል። እኛ ባሪያዎቹ ማመን ደግሞ አለብን። እምነት ነዋ ተካፋይ የሚያደርገን። ከዚህ ነገር ለሚያምኑት የሰጠው የመንፈስ ቅዱስ ስጦታ ነው መጽሐፍ የሚለው። መንፈስ ቅዱስ ያለ እምነት አይሸጋገርም። መንፈስ ቅዱስ በእምነት ነው ወደኛ፣ በእምነት ነው የምንሞላው፣ የምንጠመቀው፣ የምንኖረው። So እምነታችንን የሚገልጠው ደግሞ የኛ ዝግጅት ነው ማለት ነው። እምነታችንን አቁማዳችንን እየገነባ መሄድ ነው ማለት ነው። በመጀመሪያ ግን እግዚአብሔር ፈቅዷል ወይ? Revival በማን ፈቃድ ነው የሚመጣው? በሰዎች መልካም ፈቃድ ነው ወይንም ተቃዋሚዎች ስለሌሉ ነው? ወይንስ ተቃዋሚ ወይ ፖለቲካ ሁኔታዎች የተለያየ መልክ ስላላቸው ነው? Revival የሚመጣው በማን ፈቃድ ነው? ስለዚህ በማን ፈቃድ እንደሚመጣ እርግጠኛ እንድትሆኑ ይህንን እነግራችኋለሁ። ሐዋርያት ሥራ ምዕራፍ 1፣ ሐዋርያት ሥራ ምዕራፍ 1 ላይ መጽሐፍ ቅዱሳችን ሲናገር ቁጥር 3 ጀምሮ፣ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። 40 ቀን ሙሉ ጌታ ኢየሱስ ከሞት ተነስቶ ማለት ነው። እንዳትጠራጠሩ፣ ኢየሱስ ክርስቶስ ሕያው ነው፣ አለ። አሁን እንኳን አለ ከኛ ጋር፣ በሰማያዊ ስፍራ በአብ ቀኝ ተቀምጧል። መንፈሱ ደግሞ በእኛ መሃል ይኖራል። ጌታ ኢየሱስ በአካል ከሞት ተነስቶ የእጁን ቁስል የጎኑን ቁስል አሳይቷቸው መንፈስ ቅዱስን እንዲጠብቁ ነግሯቸው ነው የሄደው። ሲነግራቸው እንደዚህ አለ። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ስሙ ምን እንዳለ፣ ነገር ግን አለ፣ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ጌታ ኢየሱስ ምን እንዳለ ሰማችሁት? መንፈስ ቅዱስ የሚሞሉትን ሐዋርያት፣ መንፈስ ቅዱስ የሚጠመቁትን ሐዋርያት የነገራቸው አንድ ነገር ነው። ነገር ግን ከእኔ የሰማችሁትን፣ እርሱ ነበር ተስፋ የሰጣቸው፣ እርሱ ነበረ ቃል ኪዳን የገባላቸው፣ እሱ ነበረ እንደ መንፈስ ቅዱስን እንደሚያጠምቃቸው የነገራቸው። ምክንያቱም በዮሐንስ ወንጌል ከምዕራፍ 13 ጀምሮ እስከ ምዕራፍ 17 ድረስ ጌታ ኢየሱስ ከዚህ ዓለም የሚሄድበት ጊዜ እንደደረሰ አውቆ ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 በተለይ ስለ መንፈስ ቅዱስ መውረድ፣ ስለ አጽናኙ መምጣት እሱ ከሄደ በኋላ ስለሚጀመር አዲስ የትንሣኤ ሕይወት ኢየሱስ ያስተምር ነበር፣ ይናገር ነበር፣ ያጽናናቸው ነበር፣ ያበረታቸው ነበር። ወገኖቼ እውነት ልንገራችሁ፣ የእግዚአብሔር መንፈስ የመለኮት እጅና አጀንዳ አንድ ነገር እርግጠኛ እንድትሆኑ እፈልጋለሁ። በሕይወታችሁ ላይ ይፈጸማል። በሕይወታችሁ ላይ ይሆናል። በሕይወታችሁ ላይ የሚፈጸመው የመለኮት ኪዳንና ተስፋ ብቻ ነው። ነገሮች በድል በአጋጣሚ አይፈጸሙም። ጌታ ኢየሱስ ከእኔ የተቀበላችሁትን አብ የሰጠውን የተስፋ ቃል ጠብቁ። ከእኔ የተቀበላችሁትን፣ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል። እግዚአብሔር አብ ነው revival እንዲነሳ የሚፈልገው። እግዚአብሔር አብ ነው ፕሮግራም ያወጣው። እግዚአብሔር አብ ነው ለእናንተ የሚሆነውን የተስፋ ኪዳን የገባላችሁ። በሰው ፈቃድ አይደለም revival እዚህ ምድር ላይ የሚመጣው። በሰው ሐሳብ አይደለም። በቤተ ክርስቲያኖች በመሪዎች ስምምነት አይደለም። በሁኔታዎች መገጣጠምና መመሳሰል አይደለም። እግዚአብሔር ተስፋ ሰጥቷል። ወገኖቼ ስንት ትንቢት ነው የሰማነው እኛ? ስንት ጊዜ ነው መለኮታዊ አጀንዳ በዚህ ምድር ላይ ፀሐይ እንደሚወጣ ገና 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 ሩቅ ዘመን አንድ ትውልድ ተሻግሮ ምድራችን እኮ ወጣት ናት እኮ በወንጌል እኮ ገና 100 ምናምን ዓመቷ እኮ ነው። ይሄ የወንጌል አብሮነት ከመጣበት ጊዜ ጀምሮ የእግዚአብሔር መንፈስ በ80ዎቹ ዓመቶች ውስጥ በ40ዎቹ ከዚህ ወደ ኋላ 40 ዓመት ከዚህ ወደ ኋላ 80 ዓመት እግዚአብሔር በዚህ ምድር እንደሚሰራ፣ እግዚአብሔር በዚች ምድር ላይ ኃይለኛ revival እንደሚያመጣ፣ የክብሩ መገለጥ ምድሪቱ እንደምትሆን፣ ኢትዮጵያ ወደ ተለየ ክብርና ተስፋ እንደምትገባ፣ እግዚአብሔር ምድሪቱን እንደሚጎበኝ፣ እንደሚያነሳት፣ እግዚአብሔር ከፍ እንደሚያደርጋት አልተናገረም? ስንት ነገር ነግሮናል። እኔ እንኳን እስከማውቀው በእኔ አፍ በእኔ መንፈስ አልፎ እግዚአብሔር በምድሪቱ ላይ ለታላቅ ራእይና የተስፋ ኪዳን እንዴት እንደተናገረኝ አውቃለሁ። ድምፁን ሰምቻለሁ። ያየኋቸው ህልሞች፣ ያየኋቸው ራእዮች ብዙ አሉኝ። በሌላ አማርኛ የኔ ፈቃድ አይደለም ማለት ነው። የእናንተ ፈቃድ አይደለም፣ ወይንም የማህበረሰብ ፈቃድ አይደለም። ወገኖቼ revival ኡ በእርግጥ ይመጣል። የሚመጣው revival በምንም ታሪክ በሰዎች ፈቃድ ላይ የተመሰረተ አይደለም። የ revival ኡ ባለቤት መንፈስን መስጠት የሚችለው እግዚአብሔር ብቻ ነው። ጌታ ኢየሱስ ክርስቶስ ምን አለ ሲናገር? ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል። ወገኖቼ ተስፋ የሰጠው ማን ነው? Revival ኡ እንደሚነሳ የነገረን ማን ነው? Revival ኡ እንደሚመጣ የነገረን ማን ነው? እግዚአብሔር አይደለም? መንፈስ ቅዱስ በእናንተ ህይወት እንደሚሰራ፣ እናንተ ወጣቶች መንፈስ ቅዱስ በእናንተ ዘመን እንደሚሰራ፣ መነቃቃት እንዳለባችሁ፣ መጸለይ መያያዝ እንዳለባችሁ፣ አሁን ደግሞ በህብረት መጸለይ እንዳለባችሁ የነገራችሁ ማን ነው? በአንድ ልብ ሆነን በአንድ ስፍራ እየተሰባሰብን pray for revival፣ ለ revival የምንጸልይበት ጊዜ እንደሆነ ደጋግሞ መንፈስ ቅዱስ አልተናገረም እንዴ? አልተናገረም እንዴ? መንፈስ ቅዱስ በታላላቅ ታምራቶች በወጣቶች እንደሚሰራ በቄስ በሊና በኩል ከፍታ ዘመን ለኢትዮጵያ በሚለው አልተናገረም እንዴ? እግዚአብሔር አምላክ በቀደሙ አባቶች ሰራዊት እንደሚነሳ የፈረሳቸው ኮቴ ድምፅ የሰሙ አባቶች አልነገሩንም እንዴ? እግዚአብሔር አምላክ በዚህ ምድር ላይ ፀሐይን አውጥቶ ትውልድ ሁሉ፣ አገር ሁሉ፣ ሕዝብ ሁሉ ወደዚህ ምድር የሚመለከትበት፣ የመለኮት ክብር የሚገለጥበት፣ የኢየሱስ ስም የሚገንበት ጊዜ እንደሚመጣ አልነገረንም እንዴ? እግዚአብሔር አልነገረንም እንዴ? እግዚአብሔር ነግሮናል። እግዚአብሔር ተስፋ ገብቶልናል። እግዚአብሔር ቃል ሰጥቶናል። እግዚአብሔር በመለኮት ኪዳን ይሄንን የተስፋ ቃል የተስፋ ዘመን እንደሚፈጽመው ነግሮናል። መጽሐፍ ቅዱሳችን የሚነግረን ይሄንን ነው። ጌታ ኢየሱስ ምን አለ? ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አለ። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ በመንፈስ ቅዱስ ትጠመቃላችሁ። የዮሐንስ የውሃ ጥምቀት ከእግዚአብሔር ነው። አዎ፣ ነገር ግን ከእርሱ በኋላ የመጣው ጌታ ኢየሱስ ደቀ መዛሙርቶቹን እንዲህ አላቸው፣ እኔ ብሄድ ይሻላችኋል። በእውነት አለ ኢየሱስ፣ እኔ ብሄድ ይሻላችኋል። እውነት እላችኋለሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 5 ላይ ስትመለከቱ እውነት እላችኋለሁ እኔ ብሄድ ይሻላችኋል። እኔ ካልሄድኩ አጽናኙ አይመጣም። እኔ ብሄድ ነው የሚሻላችኋል ኢየሱስ። ኢየሱስ ሄዶ የሚሻል ነገር ይመጣል ነው የተባለ። የሚመጣው ማን ነው ሲባል መንፈስ ቅዱስ ነው። የሚመጣው ማን ነው? የመንፈስ ቅዱስ ኃይል ነው የምትቀበሉት። ኃይል እኮ ነው የሚሞላባችሁ፣ ሌላ ነገር አይደለም። ኃይል ይሞላባችኋል። የልሳን መናገር ኃይል፣ ታምር የማድረግ ኃይል፣ የመባረክ ኃይል፣ የማስተማር ኃይል፣ የጥበብ ኃይል፣ አገር የመምራት ኃይል፣ የመለወጥ ኃይል፣ አጋንንትን የማስለቀቅ ኃይል፣ በሽተኞችን የመፈወስ ኃይል ይገባባችኋል። የሚመጡ ዘመኖችን የመወሰን የመፍረድ ኃይል ይገባባችኋል። ኃይል ነው የሚገባባችሁ። በጌታ በኢየሱስ ስም ኃይል ይገባባችኋል። ሮማንካቲ ኢላማናስ አግሌስ ከለማቶስ። ጌታ ኢየሱስ ምን እንዳለ ሰማችሁት? አብ የሰጠውን ማን ነው እየዘጋጃችሁ ያለው? ማን ነው እናንተን በመንፈስ ቅዱስ ሊሞላ ፈቃዱን የሰጣችሁ? ማን ነው እያነቃቃችሁ ያለው? ማን ነው ልባችሁን በተስፋ ኪዳን እያሞቀው በትንቢት ቃል እያዘጋጃችሁ ያለው? ይህንን ሁሉ ዓመት ሲመክራችሁ፣ ሲያነቃቃችሁ፣ ሲያበረታታችሁ የነበረው ማን ነው? ማን ነው ዓይናችሁን ከፍቶ ታላላቅ ህልሞች፣ ራእዮች ሲያሳያችሁ የነበረው? ማን ነው በአፋችሁ በኩል አልፎ በዚህ ምድር ላይ ሊሰራ ያለውን የመለኮት አጀንዳ ሲያስረግጥ የነበረው ማን ነው? ራሱ እግዚአብሔር ነው። የፈቃዱ ልብ በእርሱ ዘንድ ነው ያለው። እርሱ ነው የፈቀደው። ስለዚህ ማንም ሊያቆመው አይችልም። ማንም ሊከለክለው አይችልም። ማንም ሊቀይረው አይችልም። በእርግጥ revival ኡ ይመጣል። በእርግጥ የ revival ኡ መነሳት፣ የ revival ኡ ጥምቀት በእርግጥ ይፈጸማል፣ ይመጣል። በጣም ብዙዎቻችሁ እየደወላችሁ ዘላለም በምድሪቱ ላይ shift ያደርጋል ያልከው እውነትን እያገኘነው ነው። በእውነት አይምሯችን shift አድርጓል፣ ልባችን ተለውጧል፣ ተስፋችን አብቧል፣ እየተነቃቃን ነው ብላችሁ ደውላችሁልኛል። አዎ ኢየሱስ ጌታ ነው። ትውልዱ ጊዜውን ማወቅ አለበት። አሁን ነው ጊዜው። አሁን መሻገር አለብን። አሁን እየተቀራረብን መጸለይ አለብን። አሁን በህብረት በ group እየሆንን የ revival የመንፈስ ቅዱስ ወሬ ማውራት አለብን። አሁን የሚገለጥልንን ቃሎች እየያዝን፣ በሚዲያ የሚለቀቁትን እየያዝን አብረውን ካሉ ሰዎች ጋር መነቃቃት አለብን። ዛሬ ደግሞ የ revival ኡ ባለቤት እግዚአብሔር ነው ብለን እምነታችንን ለካ አንተን ያልከው ማንም ሊያቆም አይችልም። ፈቃድህን ሊቃወም የሚችል የለም። ፈቃድህን የሚከለክል የለም። በማንም ላይ ቢሆን በምንም ሁኔታ ትፈጽመዋለህ። አንተ በአሳ አጥማጆች እንኳን ፈጽመኸዋል። መቅደሱ ሰዎች አሉ፣ ፈሪሳውያን አሉ፣ በጣም ብዙ experience ያላቸው ሰዎች አሉ። ነገር ግን ኢየሱስ ለዚህ ለተለየ ዓላማ ሲሰራቸው የነበሩ፣ ሲያዘጋጃቸው የነበሩ፣ ትንቢት ሲነግራቸው የነበሩ፣ ተስፋ ሲሰጣቸው የነበሩ ደቀ መዛሙርቱ ላይ መንፈሱን አወረደው። መንፈሱ መጣ። እየተዘጋጀክ ነበርክ፣ እየተተነበየልክ ነበርክ። እግዚአብሔር ተስፋ እየሰጠ ነበር። በሚመጣው መለኮታዊ አጀንዳ ውስጥ አንተ ክፍል እንዳለክ እግዚአብሔር ተስፋ ሰጥቷል። እንግዲህ አንተ ነህ ወደ ቦታው መምጣት ያለብህ። አንተ ነህ ወደ ተስፋው ቃል መመለስ ያለብህ። አንተ ነህ ሁሉን ትተህ፣ ሰዋዊ system፣ ሰዋዊ አደራረግህን ትተህ፣ ድርጅታዊ ቅርጽና አካሄድህን ትተህ፣ በልብህ የ revival ኡ መገለጥ እየናፈቅ ራስን በአዲስ መልክ ማደራጀት ያለብህ አሁን ነው። ያ የተስፋ ቃልክ የሚፈጸምበት ጊዜ።
ባለቤቱ እግዚአብሔር ነው። ሁኔታን አያይም፣ ነገሮችን አያይም። በተዘጋ ቤት ውስጥ ላሉ ሰዎች መንፈሱን ያወርዳል። ቃል ለገባላቸው ጠብቁ ላላቸው ለሚጠብቁት በእርግጥ ጌታ ይገለጣል። በእርግጥ ጌታ ይመጣል። እናንተን እኮ ነው እግዚአብሔር እየጠበቀ ያለው። እኛ የምናስበው ታላላቅ ሰዎች፣ ቴሌቪዥን station ያላቸው፣ አዎ እንትን የሆኑ፣ ድንገትም ቤተ ክርስቲያን በመምራት ህብረት በመምራት የሚታወቁ ወይንም ደግሞ ከዚህ በፊት የመንፈስ ቅዱስ እንቅስቃሴ ውስጥ ልምምድ ያላቸው፣ ከዚህ በፊት experience ያላቸው፣ ከዚህ በፊት ቀዳሚ መሪዎች የነበሩ እነሱ ናቸው ብለን ነው እኛ የምንጠብቀው፣ በአይምሯችን የምናስበው። ግን አይደለም። ማንም ይሁን መሪም ይሁን መሪም አይሁን፣ የተነቃቃም ይሁን ያልተነቃቃም ይሁን፣ የተማረም ይሁን ያልተማረም ይሁን፣ ነገር ግን ተስፋ ቃል ተሰጥቶት የነበረ፣ እግዚአብሔር ፈቅዶ የተስፋን ኪዳን ገብቶለት የነበረ ያ ሰው እኔ እናገራለሁ፣ እግዚአብሔር አምላክ ጊዜው አሁን ነው፣ revival ኡ ባንተ ይጀምራል ይልሃል። ምንም ሁን ቤተ ክርስቲያን ውስጥ experience የኖራችሁም ልትሆኑ ትችላላችሁ። ነገር ግን የተስፋ ቃላችሁን እየጠበቃችሁ ያላችሁ፣ የ revival ኡ መምጣት እየጠበቃችሁ ያላችሁት፣ ቤተ ክርስቲያን ውስጥ ማትመሩም ልትሆኑ ትችላላችሁ። ቤተ ክርስቲያን ውስጥ usher ም ልትሆኑ ትችላላችሁ። ቤተ ክርስቲያን ውስጥ ምንም ላትሆኑም ትችላላችሁ ወገኖቼ። ወይንም assistant pastor ልትሆኑ ትችላላችሁ። የጸሎት ጓድ ልትሆኑ ትችላላችሁ። የተለያየ ስም ተሰጥቷችሁ revival ግን ሲነሳ ጌታ ገንዘቡ እንደሚያረጋችሁ እንደሚጠቀምባችሁ ነግሯችሁ የነበረ እናንተ አሁን ነው ጊዜያችሁ። አሁን ነው ወደ አደባባይ መውጣት። አሁን ነው መተሳሰር። አሁን ነው መንፈሱ ከጠራቸው ጋር አብሮ መቀናጀት። አሁን ነው መያያዝ። አሁን ነው በህብረት የሚደረጉ ጸሎቶች ላይ በመሄድ መማለድ፣ የመንፈሱ መገለጥ መያዝ። ለምን አንተ የትንቢት ቃል አለ፣ እኔ የትንቢት ቃል አለኝ፣ እሱ የትንቢት ቃል አለው፣ እሷ የትንቢት ቃል አላት። ተስፋውን እየጠበቅን ያለን እኛ ነን። በአንድ ስፍራ እንሰባሰባለን። አንድ ቤተ ክርስቲያን እኮ አይደለንም፣ ግን የሚመጣው መንፈስ የአካል እንጂ የ denomination አይደለም፣ የአገር እንጂ የግለሰቦች አይደለም። ስለዚህ በአንድ ልብ ሆነን ደግሞ ለመንፈስ ቅዱስ revival በቅርብ ጊዜው ጸሎት አዘጋጃለሁኝ። እዛ ላይ አገልጋዮች ትሰበሰባላችሁ። የ revival ጸሎት 3 ቀን ነው የምንጸልየው። የ revival ጸሎት እንጸልያለን። ለ revival መሪዎች የሆናችሁ፣ ተስፋ ቃል ያላችሁ፣ በየትኛውም ስፍራ ያላችሁ ሰዎች እንሰበሰብና revival ኡን በህብረት ሆነን እንጠራዋለን። ለምን? ቃል አለና። አንተ ቃል አለ፣ እኔ ቃል አለኝ። ትንቢት አለክ፣ ህልም አለክ፣ ራእይ አለክ። ስለዚህ እንተሳሰርና መንፈሱን እንጠራዋለን። እኛ በተሰበሰብንበት ስፍራ፣ እኛ ባለንበት ቃል ያላቸው፣ ተስፋ ያላቸው፣ ኪዳን ያላቸው በተሰበሰቡበት ቦታ ላይ ሲጸልዩ በአንድ ልብ በአንድ ሐሳብ ሆነው የተስፋ ቃሉን ሲያውጁ፣ ሲጠሙ፣ ሲጠሩ ኃይል ይወርድባቸዋል። የመለኮት እጅ ይዘረጋል። በዚያ ስፍራ ላይ የመንፈስ ቅዱስ ሙላት፣ የኃይል መገለጥ በመካከላችን revival ኡን ይጀምረዋል። ወደ የስፍራችን ስንሄድ እሳታችንን ይዘን ወደ የጉባኤው እንሄዳለን። እሳታችንን ይዘን ወደ የቲሙ፣ ወደ የአሸሩ፣ ወደ የቢሮ እሳቱን ይዘን እንሄዳለን። እንለኩሰዋለን፣ እናቀጣጥለዋለን። Holy Spirit ን ተሞልተን የ Holy Spirit አጀንዳን በእጆቻችን ላይ ተቀብለን ሄደን እንሰራቸዋለን። ወገኖቼ ማግራዲያሌ ወገኖቼ በቅርብ ጊዜ ውስጥ አምናለሁ ይሄ ዓመት ሳያልቅ የ Holy Spirit የመነቃቃት መንፈስ፣ የ revival መንፈስ በላያችን ላይ ያርፍብናል። በዚህም በዚያም በዚያም አካባቢ ላይ የመንፈስ ቅዱስ ኃይል ከያላችሁበት ከመላ ኢትዮጵያ ካላችሁበት ስፍራ ሁሉ በአንድነት መጸለይ እንጀምራለን። ኔትወርክ እንዘረጋለን። የመንፈስ ቅዱስን እሳት በሌሊት እንጠማዋለን። ቀን እንወስንና በእነኛ ቀኖች ላይ ባላችሁበት ከተማ ላይ አዳር ጸሎት ትጸልያላችሁ። በዚያ አዳር ጸሎት በመላ ኢትዮጵያ ጋምቤላ፣ አሶሳ፣ ነቀምት፣ ጅማ፣ በያላችሁበት ከተማ እንወስናለን። በቴሌቪዥን ማስታወቂያ እናገራለሁ። ባላችሁበት ከተማ አዳር ጸሎት ለመንፈስ ቅዱስ መነቃቃት የአዳር ጸሎት እናደርጋለን። የአዳር ጸሎት ባላችሁበት ከተማ ላይ ተሰብስባችሁ፣ እኛ የለንም እኮ፣ እናንተ ትሰበሰቡና መሪዎች ህዝቡን አስተባብራችሁ አገልጋዮችን የትንቢት ቃል ያላችሁ የተሳሰራችሁ ትገናኙና አንድ ቤተ ክርስቲያን ውስጥ አዳር ጸሎት ተሰብስባችሁ በየከተማው ትጸልያላችሁ። እዛ ጸሎት ላይ ጥማታችን ተስፋ ቃልህን ፈጽም፣ የተናገርከውን አድርግ፣ የገባኸውን ኪዳን አጽና፣ አሁን ጊዜው ነው፣ አምላኬ ሆይ የነገርከኝን አድርግ እያልን እንጮኻለን። Why? የ revival ኡ ባለቤት እሱ ነው። የ revival ኡ ፈቃድ በሱ እጅ ነው። የ revival ኡ መነቃቃት በሱ ነው ያለው። መንፈሱን ሳይሰፍር የሚሰጥ እሱ ነው። በመንፈሱ የሚሞላን እሱ ነው። የሚሆነው ይታየኛል። ሃሌሉያ ሃሌሉያ። Oh yes, yes, yes። በቤት ከሆነክ ቢሆን ያን ቀን ጸሎት እናርግ፣ አዳር ጸሎት እንጸልያለን። ዛሬ በመላ ኢትዮጵያ ያላችሁ ክርስቲያኖች ሌሊቱን እንጸልያለን ተብሎ ሲታወጅ ማስታወቂያውን Seven Spirit ላይ ስታይ በዚያ ጓደኞች ጋር ተነጋግረ ወጣቶች የሆናችሁ ተሰባስባችሁ መጠማት ትጀምራላችሁ፣ መጸለይ ትጀምራላችሁ። በዚህ 2 ሳምንት ውስጥ እናደርገዋለን። በዚህ 2 ሳምንት ውስጥ እንሰራዋለን። እመኑ፣ እንግዳ የሆነ ነገር ይመጣባችኋል። እንግዳ የሆነ ነገር ያገኛችኋል። ሌሊቱን ጸልያችሁ ስትወጡ ቀን ቀን shine ታረጋላችሁ። አይናችሁ ይበራል። አብራችሁ ስትጸልዩ አንዱ ለአንዱ ይተነብያል። አንዱ ለአንዱ የመለኮትን ድምፅ ያመጣለታል። አንዱ ለአንዱ እጁን ይጭናል። አንዱ ለአንዱ የፈውስን ኃይል ይገልጥለታል። አንዱ አንዱን ያጥበዋል፣ ያጽናናዋል፣ ያነጻዋል። ሃሌሉያ። ተሰብስባችሁ በየከተማው ኔትወርኩ መንፈሳዊ ስፍራ ላይ መረብ ይሆናል ማለት ነው። መረብ ይሆናል። ከከተማ ከተማ አንድ ሌሊት ላይ መረብ ዘርግተን ኔትወርክ አድርገን በቃ ዘንዶውን እንይዘዋለን፣ እንይዘዋለን፣ አያመልጠንም፣ እንይዘዋለን። ዘንዶውን በመረባችን እንይዘዋለን። መጽሐፍ ሲናገር እነሆ በመረቤ እይዝሃለሁ፣ በመቃጤ እወጋሃለሁ ይላል። እግዚአብሔር አምላክ ከባህር መካከል ዘንዶን በመረብ ይዞ እንዳወጣ በእውነት እላችኋለሁ ከከተማ ከተማ የአዳር ጸሎት 10ም ሁኑ 2ም ሁኑ 100ም ሁኑ ብቻ የተስፋ ቃል አለ የምትሉ በሚቀጥለው ጊዜ በቴሌቪዥን አውጃለሁኝ። የአዳር ጸሎት አንድ ሌሊት ላይ እንጸልያለን። ዋ መረባችን ተዘርግቶ፣ መረባችን ተዘርግቶ ወገኖቼ we catch እንይዘዋለን ዘንዶ ከዚህ ምድር ላይ እናወጣዋለን። እግዚአብሔር አምላክ ባለንበት ስፍራ ሁሉ ስንጮህ ከሰማይ የተስፋ ቃላችንን የሚያጸና የመለኮት መገለጥን የሚሞላ ኃይል ይለቅልናል። ኃይል ይለቅልናል። ኃይል ከሰማይ ይወርዳል። ኃይል ያርፍብናል። ማግራድ ያለው ሶሞሎዶ የእግዚአብሔር ኃይል ይለቀቃል። የእግዚአብሔር ኃይል በእያንዳንዳችን ውስጥ ያልፋል። ከዛ በኋላ ቢሮ ስንሄድ ለስራ ኃይል ይኖረናል። ባለጠጋ ለመሆን ኃይል ይኖረናል። ጥበብን ለመናገር ኃይል ይኖረናል። ታምራን ለመስራት ኃይል ይኖረናል። አገር ለመምራት በፖለቲካው ኃይል ይኖረናል። በ art ውስጥ ለመንቀሳቀስ ኃይል ይኖረናል። ኃይል እኮ ነው የምንሞላው። ጌታ ኢየሱስ ያለው ኃይል እስክትቀበሉ ከኢየሩሳሌም አትውጡ። ኃይል መንፈስ ቅዱስ በወረደባችሁ ጊዜ ኃይል ትሞላላችሁ። ኃይል ትሞላላችሁ። የእሳት ኃይል ያርፍባችኋል። የእሳት ኃይል፣ አንዳንዶቻችሁ የጥበብ ኃይል ያርፋል። አይምሯችሁ ይከፈታል። ታያላችሁ፣ ትፈላሰፋላችሁ፣ የሚገራርም ጥበብ ታወራላችሁ። ሰለሞን ላይ የነበረው ያ የጥበብ መንፈስ ከሰለሞን በሚበልጠው በክርስቶስ መንፈስ እናንተ ደግሞ ጥበብን ታወራላችሁ። ጉንዳን አይታችሁ ጥበብ ትናገራላችሁ። ቁራ አይታችሁ፣ እርግብ አይታችሁ፣ አልቂት አይታችሁ ማትናገሩት ጉድ የለም። ዛፍ አይታችሁ ጥበባችሁ በአደባባይ ይወጣል፣ ይፈሳል። የሚፈስ ነገር ነው። እኔ አውቃለሁኝ። ሐሳባችሁ ዝም ብሎ የሚመጣ ነገር ነው።
ወገኖች፣ አንዳንዶቻችሁ ደግሞ ዝም ብሎ አይን ተከፍቶ መንፈሳዊ ዓለም ታያለ። ክፉዎችን ትረግማለ፣ ታባርራለ፣ ሰዎችን destiny ያቸውን ትቀይራለ። መንገድ ለጠፋባቸው መንገድ ትመራላችሁ። በትንቢት ቃል በዚህ ሂድ፣ እንትናን አግኘው፣ እንዲህ ይሆንልሃል ትላላችሁ። የሚገርም እኮ የመንፈስ መገለጥ፣ oh my፣ ኃይል ነው። ይሄ ኃይል ደግሞ የማድረግ ብቃት ይሰጣችኋል። የማድረግ ብቃት ይሰጣችኋል። በልሳን መናገር ብቻ አይደለም። አዎ፣ በልሳን ከተናገራችሁ እሱ ቋንቋው ድምፁ መጥቷልና እንደ ሲና ተራራ ህልውናው ያስፈራል። ልሳናችሁ የሚያስደነግጥ ይሆናል። ድምፁ ከመጣ፣ የመንፈስ ቅዱስ መገለጥ ከመጣ ምድር ትናወጣለች። ልሳናችሁ ሰው አንዲት ልጅ ምን አለች? አንተ በልሳን እየጸለይክ ጉባኤ ውስጥ ብዙ ጊዜ ዝም ብዬ መስማት እወድ ነበር አለች። አሁን ላስ ቬጋስ አሜሪካ ሄዳ የሞት መንፈስ ማታ ማታ እየመጣ አስቸገራት ማለት ነው። You know what she did? ባለፈው አሁን የሄድኩ ጊዜ ነው የመሰከረችልኝ። እንደዚህ አለችኝ፣ ዘላለም ልመስክርልህ፣ የሞት መንፈስ ቬጋስ ላይ በላዬ ላይ መጥቶ አስጨንቆኝ ፍርሃት፣ ባዶነት ሲመጣብኝ አይኔን ጨፍኜ ኢትዮጵያ ጉባኤ እንዳለሁኝ አድርጌ በልሳን ስትናገር እሰማ የነበረውን ያንን ያንተን ድምፅ እየሰማው እያለ የሆነ ነገር ከላይ ላይ ተነስቶ ይሄዳለች። የሆነ ነገር በቃ እንዲህ dominate አድርጓት የነበረው በሞት ፍርሃት ለረጅም ጊዜ እዛ ምድር ላይ ከገባች ጀምሮ ሲገዛት የነበረው ነገር ለቀቃት። ይኸው ነፃ ነኝ አለች። ወገኖች፣ ልሳናችሁ የመንፈስን ድምፅ ያመጣል። የህልውናውን ክብር ይገልጣል። እጁን ከኛ ጋር እንዲሆን ያደርጋል። የእግዚአብሔር ኪዳን አብሮን ይሰራል። ኦ ሻላዳ ጋር አሜን፣ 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 አሜን። ኦ ጌታ ኢየሱስ እናመሰግናለን፣ እናመሰግናለን። የ revival ኡ ባለቤት ማን ነው? እግዚአብሔር ነው። ትንቢት የተናገረው ማን ነው? እግዚአብሔር ነው። በስጋ ለባሽ ላይ ከመንፈሴ አፈሳለሁ ያለው ማን ነው? እግዚአብሔር ነው። ሴትና ወንድ ልጆች፣ ወጣቶች ራእይ ያያሉ፣ ትንቢት ይናገራሉ ያለው ማን ነው? እግዚአብሔር ነው። ሽማግሌዎች ህልም ያልማሉ ያለው ማን ነው? እግዚአብሔር ነው። ድንቅ ታምራት ምልክት አደርጋለሁ ያለው ማን ነው? እግዚአብሔር ነው። Revival ኡን የሚያስጀምረው በፈቃዱ ስልጣን ያለውን ሊፈጽም የሚመጣው ማን ነው? እግዚአብሔር ነው። ጌታ ኢየሱስ እንደተናገረ እንዲሁ ያደርገዋል፣ እንዲሁ ይፈጽመዋል። እመኑኝ ወገኖቼ፣ I feel the presence. I feel the presence. ሃሌሉያ። ሾኦማና እንደተፈጸመ አድርጋችሁ ተቀበሉ ይላል ጌታ። በልባችሁ ደስታ መዘመር ጀምሩ ይላል ጌታ። አመስግኑኝ ይላል ጌታ። ዣላ አዱሞ ኡማ ከአማኒንቲ ኢማላዱና ማላትሬኔስያ። ባመናችሁበት እምነት ላይ እኔ እሰራለሁና እምነታችሁ የልባችሁን ደስታ ይግለጥ ይላል ጌታ። በፊቴ በምስጋና ቅረቡ፣ በምስጋና ተሰብሰቡ፣ በምስጋና ውጡ። እግዚአብሔር እንዲህ ይለኛል፣ የልባችሁ ደስታ ወደዚህ ክብር ያስገባችኋል ይላል። ሐዘንን ከናንተ አርቁ ይላል። ተስፋ መቁረጥን ከናንተ አርቁ ይላል። ባዶነትን ከናንተ አርቁ ይላል። ከፊታችሁ ክብር ነው ያለው ይላል። ከፊታችሁ ኃይል ነው ያለው። ከፊታችሁ ታላቅነት ነው ያለው። ስለዚያ ቀን ደስ ይበላችሁ፣ ስለዚያ ዘመን ደስ ይበላችሁ። ያንን ዘመን እያሰባችሁ አሁን ተደሰቱ ይላል። በደስታ ውስጥ አመስግኑኝ ይላል። ያንን ዘመን እያሰባችሁ ደስ ይበላችሁ፣ ሐሴት አድርጉ ይላል። ስለሚመጣው ነገር ምስጋና ሰዉ ይላል። ስለሚገለጠው ክብር ምስጋና ሰዉ ይላል። በዚያ ክብር ቀድማችሁ ተገኙ ይላል። በተገኛችሁበት ክብር ትገለጣላችሁ ይላል። አስቀድማችሁ በእምነት ግቡበት ይላል። አስቀድማችሁ በእምነት ተሻገሩ ይላል። አስቀድማችሁ በእምነት እዩት ይላል። እኔ ጊዜን ወስኛለሁ። እኔ ጊዜን ወስኛለሁ።
አደርገው ዘንድ ተጋለሁ፣ አደርገው ዘንድ ተጋለሁ። እኔ ከእናንተ ጋር ነኝ። የእናንተ ልብ በደስታ እንዲሞላ እፈልጋለሁ። ደስታችሁ ፍጻሜውን ያመጣል። ደስታችሁ ክብር ጋር ያገናኛችኋል። ደስታችሁ ኃይል ይሆንላችኋል። ለልባችሁ ደስታ ዘምሩ። ሐዘንን፣ ተስፋ መቁረጥን ከእናንተ አርቁ። በሚመጣው ዘመንም በማሰብ የደስታ መንፈስ ያርፍባችኋል። የደስታ መንፈስ ያርፍባችኋል። የደስታ መንፈስ ያርፍባችኋል። ኦ ጋዳጋስ ሃሌሉያ፣ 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 ሃሌሉያ። Glory, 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 glory. ኦ ባናና ማንቴሬ ቤቤቤቤቤቤ ኖሞኮሎቦድሮቦጄ ግሊጊሪ ግሪ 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 ሮኪ ባባ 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 ሱንዱሩቡሉቡሉቡሉቡሉቡሉቡሉ። ሸክምን አስወግዱ። ሸክምን ጣሉ። ሸክም ከእናንተ ይወገድ፣ ይንከባለል። ሸክም በልባችሁ አይኑር። በእኔ ላይ ጣሉት፣ ተዉት ይላል ጌታ። ያ የሚመጣው ዘመን ካለፋችሁበትና ካላችሁበት ይልቅ የከበረ ነው። የሚመጣው ዘመን ከኖራችሁበት ኑሮ ይልቅ የምትገቡበት የበለጠ ክብር አለው። የማታውቁት ድንቅ ዘመን ይመጣል። በልባችሁ የማትገምቱት፣ የማታስቡት፣ ያላያችሁትን አዲስ ነገር አደርጋለሁ ይላል። አዲስ ነገር ይሆናል ይላል። ድንቁን ለመገናኘት ተዘጋጁ ይላል። የሚያስገርመውን አሰራሬን ለመገናኘት ተዘጋጁ ይላል። የጥበቤን ጉልበት ለመገናኘት ተዘጋጁ። የታምራቴን ጉልበት ለመገናኘት ተዘጋጁ። የድንቄን ጉልበት ለመገናኘት ተዘጋጁ፣ ተዘጋጁ ይላል ጌታ። ሻካራዳ ልባችሁን በማይገመተው መለኮታዊ ኃይሌ ላይ አድርጉ። በማይገመተው መለኮታዊ ክብሬ ላይ አድርጉ። እኔን አስቡኝ፣ አደራረጌን አስቡ፣ ጥበቤን አስቡ፣ ፈቃዴን አስቡ፣ አሰራሬን አስቡ። እኔ ከእናንተ ጋር ነኝ። ልባችሁ በዚህ ይደሰት፣ ልባችሁ በዚህ ይደሰት፣ በእርግጥ ትገባላችሁ። ሻኪያላ ባባባ ኦሳ ባባባ ሌጌደጌሌ ባባሲያ ሊክሮዶሎ ኮሎሞሎሎ ሴሌሌሌሌ። ጨለማው አልፏል፣ አልፏል፣ አልፏል። እውነተኛው ብርሃን አሁን ይበራል፣ ይወለዳል። አዲሱ ትውልድ ይወለዳል፣ ይወለዳል፣ ይወለዳል። አማንዳራባዲያስ ሌጌዴጌሬቤጎሎቦጎሮቦሎቦሮቦሎቦድሮቦ ጀሌጌዴጌሌቦስ ላባራባባባባባዲያ ሬሴንኬሌቤቤቤዲያ ራባጁሩጉድሩቦስ ላኪያሮቦቦቦቦዲያ ሬጀሌጌዴጌሌቤሬቤዴጌሌቦሮቦዶስ። አሜን። Thank you, Jesus. I give you praise. Hallelujah. አሜን። ኢማናኪያሌሴ ቴሬሌሲያ። እንዳልነበረ የሚረሳ ብዙ ነገር በዚህ ጊዜ ይፈጸማል ይላል ጌታ። ፊተኛውን ነገር የሚያስረሳ ክብር ይመጣል፣ ሰላም ይመጣል በምድሪቱ ላይ ይላል ጌታ። ሃሌሉያ አሜን። ማግራዲያ ሴሬሜደሲያ። ይህንን ቀን እንዳልነበር የሚያደርግ፣ ከታሪክ የሚሰርዝ፣ የማይታሰብ፣ ሐዘንን የሚያስረሳ ታላቅ ክብር ይመጣል ይላል ጌታ። ሃሌሉያ። ምድሪቱ ላይ ትልቅ ብርሃን ይወጣል። ሰው ወንድም ወንድሙን ይይዛል፣ ይተባበራል፣ አንድ ልብ ይሆናል፣ ይጽናናል። ሃሌሉያ። ሰው ሁሉ በአንድ መንፈስ በአንድ ሐሳብ ይዋሃዳል። ያለፈው መንገድ ያለፈውን ስርዓት ይተወዋል ይላል ጌታ። አስረሳቸዋለሁ ይላል። በሚገለጥ ጥበብ፣ በመሪዎች በሚገለጥ ጥበብ ይላል ጌታ። በልባቸው ውስጥ በማመጣው wisdom፣ በማፈሰው የጥበቤ ኃይል ይላል ጌታ። መልካቸውን እቀይረዋለሁ፣ ዓይናቸውን እቀይረዋለሁ፣ ጆሮአቸውን እቀይራለሁ፣ ልቦናቸውን እቀይራለሁ። ከመሪው አፍ በሚወጣው ቃል ይላል ጌታ የሕዝቡን ልብ አጽናናለሁ፣ አድሳለሁ፣ አበረታለሁ ይላል ጌታ። ይህ ቀን እንዳልነበር ይሆናል ይላል ጌታ። ያለፉ ጊዜያቶች የመከራው ጊዜ እንዳልነበረ ይሆናል ይላል ጌታ። አይታሰብም ይላል ጌታ። ኦ ባናላዲኬሌ ዛሬ የሚዋጋ ሕዝብ ይላል ጌታ በደስታ በፍቅር አንድ ይሆናል ይላል። ደስ ብሎት ይተባበራል ይላል ጌታ። ከዓይኑ ላይ መጋረጃውን አነሳለሁ ይላል። ከዓይኑ ላይ የሸፈነውን እገፋለሁ ይላል ጌታ። ማግራዲያስያ ተስፋ የቆረጠበትን መተማመን ያጣበትን እንዲያምነኝ አደርገዋለሁ ይላል ጌታ። መንፈሴን እከትባቸዋለሁ ይላል ጌታ። ሕዝቡን እመልሳለሁ ይላል። አጽናናለሁ ይላል። አዋህደዋለሁ ይላል። ሻጋ ባላ ማንቱሩ ቡሉ ኩሉ ባዲያሊስ ኤላሪሊቢሲያ ወንድም ወንድሙን ይይዛል ይለኛል ጌታ። ከፍ ያደርገዋል ይላል። እጃቸውን ይሰጡታል ይላል ጌታ። ደስ ብሏቸው ይተባበራሉ ይላል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አበረታሃለሁ፣ አጽናናሃለሁ፣ አቆምሃለሁ። ጥበቤንና ኃይሌን በአንተ እገልጣለሁ። አትፍራ፣ እኔ ካንተ ጋር ነኝ። እኔ ካንተ ጋር ነኝ። የነገርኩህን እስካደርግልህ ድረስ አልጥልህም፣ አልተውህም፣ አልረሳህም። እደግፍሃለሁ፣ የነገርኩህን እፈጽምልሃለሁ። ኦባናንቴሌ ባዲያ ላኪና ማላዲያ አሌፋ ማማናኑራ ማናኑራ ማናኑራ ማና ማኔኬሌ ቤንዶሎ ቦሮሎ ታኒኬሌ ቤዴሲያ ሊግሬዲያሲ ካላዶሲያ። ሕዝቤን ብርሃን ታሳያለ፣ ለሕዝቤ ብርሃን ታሳያለ፣ ለሕዝቤ ብርሃን ታሳያለ። ከፍ ወዳለ ተራራ አወጣሃለሁ፣ እንደገና እንደገና አቆምሃለሁ፣ አጸናሃለሁ፣ አበረታሃለሁ። አልጥልህም ብያለሁ፣ አልተውህም ብያለሁ። ቃሌ ታማኝ ነው፣ ቃሌ ታማኝ ነው፣ ቃሌ ታማኝ ነው። ከሕዝቤ ላይ መጋረጃን ታነሳለህ፣ ልባቸውን ታጽናናለህ፣ ታበረታቸዋለህ፣ ታቆማቸዋለህ፣ እንደገና ወዳየው ክብር ትወስዳቸዋለህ ይላል። ወደ ተራራዬ ክብር ታመጣቸዋለህ፣ ወደ መንግስቴ ሰላም ታመጣቸዋለህ፣ ወደ መንግስቴ ረፍት ታስገባቸዋለህ። የልቤን ፈቃድ እፈጽምብሃለሁ፣ የልቤን ሐሳብ አደርግብሃለሁ። አልተውህም ይላል እንደገና፣ አልተውህም ይላል እንደገና። ማግራዳና ሞሳማንዳ ሌፕራማናማንዳ ሪጋናማንዳ አቦኖ ሴንታሌሬሌቤዲያሲያ ሎጊዲጊሊሲክሎዴሲያ። ጠላቶች የምትላቸው በፊት ይሰግዳሉ፣ ይንበረከካሉ፣ ወደ አንተ ይመጣሉ፣ ይለምኑሃል። በመከራ ቀን ይለምኑሃል። ጠላቶችህ በፊት ይተባበራሉ፣ እጃቸውን ይሰጡሃል፣ ኃይላቸውን ይሰጡሃል፣ ከአንተም ጋር ይወጣሉ። አንተም ወደ ሰፊ ሜዳ ታወጣቸዋለህ። ርስትን ይወርሳሉ፣ ከአንተ ጋር ይተባበራሉ። እንደገና ልባቸውን እመልሳለሁ፣ የቆሸሸውን አጥባለሁ፣ የረከሰውን አነጻለሁ። እኔ ይህንን አደርግ ዘንድ ወጥቻለሁ። ጊዜው አሁን ነው፣ ሩቅ አይደለም፣ አሁን ነው ይልሃል። አሁን ነው ይልሃል። በመገለጤ በልብ በመጣው ቀን ታየዋለህ ይልሃል። በመገለጤ በውስጥ በወረድኩ ቀን ኃይሌ በላይ ሲያርፍ ታያለህ ይላል። በመገለጤ ብርሃን ስመጣ ታውቃለህ ይላል። አዎ ጊዜው አሁን ነው። ጊዜው አሁን ነው። ጊዜው አሁን ነው። ኦዳማንዶ አማናጉ ማዛማና ማንዱሩኩ ሙሉዱሉኩ ሊፍሬኒያ ላሴ ላብሬኒያ ሴሌሜንዶ ኦቢና ኪያሌሴ ትሬሌሜንዶ ኦባና ዲጊሊ ቤኬሌቤደጌሌሜንዶ ሾዳይ ሼሌሬ ላጊደጌሌ ሼሌሬሌ ሬሌ ሬሌ ሞዶ ሲብሮ። Thank you, Jesus። ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ፣ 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 ተባረክ ኢየሱስ፣ ተባረክ ኢየሱስ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ። ሃሌሉያ፣ ሃሌሉያ። ተመስገን። አሜን። ውስጥ አንደኛውን ቀን ለአዳር ጸሎት እንይዝና ማስታወቂያ ነግረናችሁ በኔትወርክ ባለንበት ስፍራ ሁሉ ሆነን በእግዚአብሔር ኪዳን እንጸልያለን። አምናለሁ revival በምድራችን ላይ በእግዚአብሔር ፈቃድና ቃል መሰረት ይገለጣል። ጊዜው አሁን ነው። እግዚአብሔር የተነበየልህን የትንቢት ቃል አትርሳ። የነገረህን ያደርግልሃል።